በህንድ ስማርት ስልክ ፈንድቶ ለመጀመሪያ ጊዜ የ15 ዓመት ልጅ ህይወት ነጥቋል። ስማርት ስልኩ የሞት አደጋውን ያደረሰው ታዳጊው በስልኩ እያወራ እያለ ጆሮ ላይ ተቃጥሎ ሲሆን በቃጠሎው የልጁ ልብስና አካል ግማሽ በግማሽ መንደዱ ተነግሯል። ምንም እንኳን ሳምሰንግ ጋላክሲ ኖት ስልኮች የመፈንዳት ችግር ቢስተዋልባቸውና በተጠቃሚዎች ላይ ጉዳት ማድረሳቸው ቢታወቅም በሰው ላይ ያስከተሉት ሞት የለም ሲባል ነበር። አሁን ላይ ግን ሳምሰንግ ጋላክሲ ኖት ስማርት ስልክ ፈንድቶ በሰው ላይ ሞትን በማስከተል የመጀመሪያውን የሞት አደጋ አድርሷል የሚል ዜና እየተናፈሰበት ነው። ይህን ተከትሎም ፖሊስ ስልኩ ሳምሰንግ ጋላክሲ ኖት 7 ሊሆን ይችላል የሚል ስጋት ስላደረበት የማጣራት ስራ እያከናወነ ነው። አደጋውን ያደረሰው ሳምሰንግ ጋላክሲ ኖት 7 መሆኑን ለማረጋገጥ ምርመራዎችን የሚሰራው የአገሪቱ ፖሊስ የስማርት ስልኮች ኤሌክትሮማግኔቲክ የስበት ኃይል በአካባቢው ካለ የከፍተኛ ሙቀት ማሰራጫ ጋር በመሳሳቡ አደጋው ተፈጥሮ ይሆናል የሚል ግምት አስቀምጧል። የሳምሰንግ ጋላክሲ ኖት 7 ስማርት ስልክ ከበርካታ ተጠቃሚዎች እጅ ላይ በመፈንዳት ዓለም አቀፋዊ መነጋገሪያ መሆኑ ይታወቃል። በመላው ዓለም ባሉ የአውሮፕላን በረራዎች ላይ ተሳፋሪዎች ይዘውት እንዳይገቡ መከልከሉ አይዘነጋም። ለሕይወት መጥፋት ምክንያት የሆነው ስማርት ስልክ ከወላጆቹ ለልጁ በስጦታነት የተበረከተ ነበር። የመፈንዳት ችግር እንደተጋረጠባቸው ያወቀው የሳምሰንግ ኩባንያ የሳምሰንግ ጋላክሲ ኖት 7 ስማርት ስልኮችን ዓለም አቀፋዊ ሽያጭ ማቆሙ የሚታወስ ነው።